በሀገር አቀፍ ደረጃ ህብር ለሁለንተናዊ ሉዓላዊነት በሚል መሪ ሀሳብ የሉዓላዊነት ቀን ተከብሮ ውሏል። ይህን በማስመልከትም በሳይንስ ሙዚየም የኤግዚቢሽንና የፓናል ውይይት ተካሂዷል። ኢትዮጵያ እስከዛሬ ድረስ ሉዓላዊነቷ የተከበረ ሆና እንድትኖር ያለስስት ውድ ሕይወታቸውን የሰጡና ደማቸውን ያፈሰሱ እንዲሁም በልዩ ልዩ መስኮች ለሀገር ሉዓላዊነት መከበር አስተዋጽኦ ያበረከቱ ዜጎች ሁሉ ትመሰግናላችሁ ያሉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ሉዓላዊነትን ማስጠበቅንም እንዲህ ገልጸውታል።
ሉዓላዊነት በደምም በላብም የሚጠበቅ እሴት ነው። የሀገር ነጻነት፣ የሀገር ዳር ድንበርና የወገንን ክብር መጠበቅ የሚቻለው በደም መስዋዕትነት ነው። የፖሊሲ፣ የኢኮኖሚ፣ የእውቀት፣ የቴክኖሎጂና የበጀት ሉዓላዊነት ማስከበር የሚቻለው ደግሞ በላብ ነው። ለአንድ ሀገር የሚያስፈልጋት ሁለንተናዊ ሉዓላዊነት ነው።
የሀገር መከላከያ ሰራዊት ከምስረታው ጀምሮ ለሀገር ሉዓላዊነት ከፍተኛ መስዋዕትነት ከፍሏል። የኢትዮጵያን ሉዓላዊነት ለመዳፈር የተቃጡ ሙከራዎችን ለማክሸፍ ሰራዊቱ ከተሳተፈባቸው መካከል ጥቂቶቹን እንደ ምሳሌነት ያነሱት ደግሞ የጦር ኃይሎች ጠቅላይ ኤታማዦር ሹም ወታደራዊ አማካሪና የተኩስ አመራር ኃላፊ ሌተናል ጄኔራል አለምሸት ደግፌ ናቸው። ሰራዊቱ ለወደፊቱም በደሙ የኢትዮጵያን ሉዓላዊነት የማስከበር ሚናውን ይወጣልም ነው ያሉት።
ከዚያድ ባሬ ወረራ ጀምሮ በኋላም በኢትዮ ኤርትራ ጦርነት ያደረግናቸው የሕዝባችንን ሉዓላዊነት የማስከበር ጦርነቶች ናቸው። ከዚህ ውጪ በእነዚህ አሸባሪዎች ጋር በተከታታይ ለረጅም ጊዜያት የተደረጉት ውጊያዎችም ሉዓላዊነታችን የማስከበር ውጊያዎች ናቸው። ከአሊታድ ጀምሮ ከእስላማዊ ፍርድ ቤቶች ህብረት ቀጥሎም ከነዚህ ከነ አልሸባብ ጋራ ሲደረጉ የነበሩት ፍልሚያዎች፣ ይከፈሉ የነበሩት መስዋዕትነቶች ራሳችንን ሉዓላዊነታችን ህዝባችንን የመወሰን ስልጣን ማንም ፍላጎቱን በኃይል እንዳይጭንብን ለማድረግ የተከፈሉና የተካሄዱ መስዋዕትነቶች ናቸው።
ሉዓላዊነት ራስን በራስ የማስተዳደር ፍጹማዊ የስልጣን የባለቤትነት መገለጫ ነው ያሉት ደግሞ የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ናቸው። የሉዓላዊነት ታሪካችን አንዱና ዋነኛው መሰረታዊ ማሳያ ኢትዮጵያውያን በአድዋ ያስመዘገቡት ድል ነው። ይህን የአድዋን ድል ገድልና መንፈስ በየተሰማሩበት መስክ ሁሉ በመድገም ሁለንተናዊ ሉዓላዊነታችንን ማረጋገጥ የአሁኑና የመጪው ትውልድ ተልዕኮ ነው ሲሉም አስገንዝበዋል። ምክንያቱም ለመበልጸግና ለማደግ ሉዓላዊነትን ማስቀጠል የግድ ይላልም ነው ያሉት።
አገር ያለ ሉዓላዊነት፣ ሉዓላዊነትም ያለ አገር ምልአት ሊኖረው አይቻልም። እንደ ሕዝብ አገርና ማህበረሰብ ለመኖር፣ ህልውናን ለማስቀጠል፣ ለማደግና ለመበልጸግ ሉዓላዊነትን ማስከበር ወሳኝ ነው። የሉዓላዊነት ባለቤት ደግሞ ሕዝብ ነው። ሕዝብ በፍላጎቱ የሚያቋቁመው መንግስት ምልአት ያለው የሉዓላዊ ስልጣን ኖሮት በአገር ውስጥና በውጭ ጉዳዮች ያለ አንዳች ተጽዕኖ መወሰንና መበየን ይኖርበታል።
ባለፉት 6 ዓመታት በኢትዮጵያ ሉዓላዊነት ላይ ያጋጠሙ ውስብስብ የውስጥና የውጭ ተግዳሮቶችን በመሻገር እንደ ሀገር ወሳኝ የሆኑ የጥንካሬና የመቋቋም አቅሞችን መገንባት ችለናል ያሉት አምባሳደር ታዬ ናቸው። ከዚህ አኳያ የታላቁ የህዳሴ ግድብ ድርድር ከተጀመረ አንስቶ የተደረገው ዲፕሎማሲያዊ ትግል የትውልድና የሀገር ሉዓላዊነት አንዱ ተምሳሌት ነው ብለዋል። በመሆኑም ትውልዱ በቴክኖሎጂ፣ በኢኮኖሚ እድገትና በሌሎችም ታታሪ ሆኖ በመስራት ሁለንተናዊ ሉዓላዊነትን ማስጠበቅ ይገባልም ነው ያሉት።
ለቀጣዩ ትውልድ ድህነትን እያወረሱ መቀጠል መቆም እና ነውርም መሆን አለበት። የሀገራችንን የኢኮኖሚ ስብራት በመጠገን ለትውልድ የሚተርፍ ለውጥ ማምጣት የኢኮኖሚ ሉዓላዊነት ወሳኝ አካል ነው።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በደም በጸና መስዋዕትነት ሀገር ሉዓላዊነቷን አስከብራ እንደቆየች ሁሉ የላብ መስዋዕትነትንም ሳንነጣጥል መተግበር ያስፈልጋል ሲሉም ተናግረዋል።
ኢትዮጵያ ውስጥ ለሀገራችን የደም መስዋዕትነት ከፍለን ያስገኘነውን የግዛት ሉዓላዊነት ደካማ ያደረገብን ላባችንን አፍስሰን የኢኮኖሚ፣ የቴክኖሎጂ፣ የእውቀትና የበጀት ሉዓላዊነታችንን ለማስከበር ስላልቻልን ብቻ ነው። ነጻነት ከልመና ጋር፣ ጥንታዊነት ከኋላ ቀርነት ጋር፣ ክብር ከተረጅነት ጋር አብረው የሚሄዱ ጉዳዮች አይደሉም። የዚህ ትውልድ አባል የሆንነው እኛ ለኢትዮጵያውያን ሁለንተናዊ ሉዓላዊነት ሲሉ ዋጋ የከፈሉ ውድ ኢትዮጵያውያን ዕዳ አለብን። ይህንን ዕዳ ዘመኑ በሚጠይቀው ልክ ለመክፈል ያለንን ቁርጠኝነት በየዕለቱ ተግባራችን ማስመስከር ይገባናል።